ስለመጣችሁ በመጀመሪያ አመሰግናለሁኝ። በመቀጠል እንደሚታወቀው የሲዳማ ሕዝብ ህገ መንግስቱን ተጠቅሞ ህገ መንግስቱ በሚፈቅድለት መብት መሰረት የዞኑ ምክር ቤት በቅርቡ ራስን በራስ የማስተዳደር ጥያቄ ወይም የክልል ጥያቄን ማጽደቁ ይታወሳል። እስቲ ከዚህም በፊት የሲዳማ ህዝብ የክልል ጥያቄ መነሳት የጀመረው ከመቼ ነው የሚለውን ከእርስዎ እንጀምር እስቲ።
በቅድሚያ ኦቢኤን ማኔጅመንትና ኃላፊዎች እንደዚሁም የኦሮሚያ ብሔራዊ ክልላዊ መንግስት ይህን እድል ስለሰጠን በሲዳማ ዞን አስተዳደርና በመላው የሲዳማ ሕዝብ ስም እጅግ አድርገን ማመስገን እንፈልጋለን። የሲዳማ ሕዝብ የመብት ጥያቄ ወይንም ደግሞ የራስን በራስ ማስተዳደር ጥያቄ ከኢትዮጵያ ሕዝቦች የትግል ታሪክ ጋር የተያያዘ ነው። ማዕከላዊ መንግስት በኢትዮጵያ ከመመስረቱ በፊት አንስቶ ሲዳማ በራሱ የባህላዊ ያለው ህዝብ በአስተዳደሩ ባህሎቹን፣ ወጎቹን እያሳደገ የኖረ ህዝብ ነው። የኢትዮጵያ ማዕከላዊ መንግስት በተለይ በምኒልክ ዘመን ሲመሰረት ልክ እንደ ሌሎች ደቡብና
እየተረጨ ነው የሚሄደው እንጂ ውሃ ከሰው ሳይሆን ከሰማይ ከእግዚአብሔር የሚረጭ ነው እሳት የሚያጠፋው። ምክንያቱም ሁሉ ነገር ታዝቤያለሁ በእድሜ። እኔ አሁን 73 ነው እድሜ፣ ሁሉን አውቃለሁ። ምክንያቱም የማውቀው ያው በታሪክ በጽሁፍ ሳይሆን እነዚህ አሁን ልጆቻችን ተምረው፣ ፖለቲካ ትምህርት ተምረው፣ ጽሁፍ አንብበው ዓለም የሆነውን አይተው ነው የሚናገሩት እንጂ እኔ ያለውን እዚህ ያለው ነው በማስታወሻ ጭንቅላት ውስጥ ያለው ነው ለመናገር የሚችለው። ሲዳማ አሁን ባይ አስተዳደር ክልል አግኝቶ አያሳድርም። አሁን ወሬ የሚወራው ሌላ ብሔር ውስጡ አይኖርም፣ ምንትሴ አይሆንም እየተባለ የሚወራው ወሬ ይሄ አሁን የተማረ ክፍል ቀርቶ ሽማግሌዎቹ ራሳቸው በፊት ማንኛውም ሰው ጋር ተባብረው የሚያድሩ ናቸው። የሲዳማ ባህሉ እንግዳ ተቀባይ፣ ሰው ወዳጅ፣ እኛ ባየነው በእድሜያችን ያየን ነው። አሁን ግን ወደ ሌላ እየተረጎመ ጉራጌው፣ ወላይታው፣ ገደኦ ምኑ አሁን ሲዳማ ክልል ካገኘ አታገኙም እያለ ጸብ እየተጫረ ሰላም እየነሱ ናቸው። ግን ክልል ካገኘን ራሱን በራሱ ካስተዳደረ የሚያደርገውን አሁን ይታየኛል ግልጽ። እና ይሄ ጥያቄ እኔ ከእናንተ እንኳን ሳይጠየቅ ቀርቶ አሁን ይህንን እድል በማግኘቴ በኃይል ደስ አለኝ። ምክንያቱም ወጣቱ እንደዚህ ያሉት ታሪክ አሁን አላወቁም። 27 ዓመት ከወዲህ እንደተጀመረ አድርገው ነው የሚናገሩት።
አቶ ሰለሞን የሲዳማ ዞን ምክር ቤት ዋና አፈ ጉባኤ ሆኖት የሲዳማ ሕዝብ ራስን በራስ የማስተዳደር ወይም የክልል ጥያቄ አቅርቦ በምክር ቤቱ ጸድቋል። ሂደቱ ምን ይመስላል?
ሽማግሌዎችን፣ የሃይማኖት መሪዎችን፣ ምሁራንን፣ ሴቶችን ከሁሉም ማህበራዊ መሰረት የተውጣጣ ህዝብ አነጋግረዋል። ባነጋገሩበት ጊዜ ዋናው primary question የኛ ራስን በራስ የማስተዳደር ነው። ለውጡን ሙሉ በሙሉ እንቀበላለን፣ የለውጡን ባለቤት ነን ብሎ እጅግ በጣም ለለውጡ ቀኝ እጅ መሆኑን አሳውቆ ህዝቡ የክልል አደረጃጀት ጥያቄ ወይም የራስን በራስ የማስተዳደር ጥያቄ ይመለስልኝ፣ ከዚህ በፊት በተለያየ ሰንካላ ምክንያት ተበላሽቶብኛል፣ እያቀረብኩ በየጊዜው ተበላሽቶብኛል ብሎ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ ወጣቶች፣ ሴቶች በዝርዝር ነው ያነሱት። ከዛ በኋላ ክቡር ጠቅላይ ሚኒስትሩ ያው ይሄ ህገ መንግስታዊ መብታችሁ ነው፣ ይህንን ሀገር ሽማግሌዎች፣ ወጣቶች በአጠቃላይ ተወያይታችሁ በህገ መንግስቱ መሰረት አስኪዱበት፣ የዚያን ጊዜ የምናየው ይሆናል የሚል ነው የተነሳው፣ በሳቸውም የተደመደመው ማለት ነው። ከዛ በኋላ ያው የሲዳማ ህዝብ ከዚህ በፊትም የነበረው ጥያቄው ነው። ውስጥ ውስጡን የሚነሳ ምንድን ነው? አንዳንዴ የአመራር ጥያቄ ነው የሚል የተሳሳተ አስተሳሰብ የሚያነሱ ሰዎች አሉ። የአመራር ጥያቄ ሳይሆን ህዝቡ ከጥንት ጀምሮ እያነሳ የቆየው ጥያቄ ነውና ህዝቡ አሁንም ታች ያለው ህዝብ ማለት ነው በየጊዜው ይሄን ጥያቄ በአስቸኳይ ጥያቄ ይመለስ ብሎ ጠይቋል። በሲዳማ ዞን ውስጥ 566 የቀበሌዎች አሉ። 566። በዚህ ሁሉ ቀበሌ ህዝቡ በአንድ ሀሳብ ክልል መሆን አለብኝ፣ ራሴን በራሴ ማስተዳደር አለብኝ በሚለው ህገ መንግስታዊ መብቴ መጠበቅ አለበት ብሎ ውሳኔ ያሳለፈበት፣ እንደገና ደግሞ በ25 የወረዳ አደረጃጀቶች ማለት 6 የከተማ አስተዳደር እና 19 የወረዳ አደረጃጀቶች አሉ። አንድ ላይ ወደ 25 ነው። አሁን እንደውም ወደ 37 ነው የሆነው። 37 የወረዳ አደረጃጀት ነው የሆነውና እጅግ በጣም ሰፊ ነው። እንግዲህ በዚህ መልኩም ያው በጣም ሰፊ መሆኑንም ለመግለጽ ነው። እና ይሄ ህዝብ ተወያይቶ ለዞኑ ምክር ቤት ቀርቦ በህገ መንግስቱ መሰረት ይጽደቅልኝ ለክልሉ ይቅረብ ብሎ ተነጋግሯል። በዚህ መሰረት የዞኑ አስተዳደር ያው ህዝቡ የሚያነሳውን ጥያቄ ለምክር ቤቱ፣ ምክር ቤቱ ይህንን ጉዳይ ባይልን ብሎ አመለከተ። ከዛ በኋላ የዞኑ ያው የህዝቡ የብሔሩ ምክር ቤት ጥያቄውን ተቀብሎ አስቸኳይ ጉባኤ አራተኛ ዙር ሁለተኛ አስቸኳይ ጉባኤ ጠርተናል። በመገኘት ከነበረበት 140ው የምክር ቤት አባላት ተገኝቶ አጀንዳ ቀርቦ ውይይት ተደርጓል። ውይይት የሀገር ሽማግሌዎቹም ማለት አባል የሆኑ ማለት ነው፣ የምክር ቤቱ አባል የሆኑ ሀሳባቸውን አዎ ሰፊ ውይይት ተደርጎ የሲዳማ ህዝብ ወይም ብሔር የክልል አደረጃጀት ወይም የራስን በራስ፣ በአሁኑ ያው ክልል አደረጃጀት ነው የሚባለው፣ ራስን መንግስት ማለት ነው። እና ቀደም ሲል የራስን በራስ ማስተዳደር፣ አሁንም የራስን በራስ ማስተዳደር ጥያቄ ተገቢ መሆኑን ምክንያቱም ምን እንደሆነ ጭምር በዝርዝር በመወያየት ሰፊ ጊዜ ወስዶ ማለት ነው። ወጣቶችም ምክር ቤት አባል የሆኑ ማለት ነው፣ ሴቶችም፣ ትላልቅ የአገር ሽማግሌዎችም ከምሁራንም አስተያየት ሰጥተው ህገ መንግስታዊ መብታችን ስለሆነ ቀጥታ ለክልሉ ምክር ቤት ቀርቦ በውሳኔው መሰረት ተግባራዊ ይደረግልኝ በማለቱ ያው ውሳኔ ተላልፏል፣ በሙሉ ድምፅ ማለት ነው። እዚህ ላይ ምንድን ነው፣ ወደ ያው ህገ መንግስቱን ስናይ በኢፌዴሪ ህገ መንግስት አንቀጽ 47 2 እና 3 ያው ከሀ እስከ ሰ ድረስ ያለው procedure ኡን ያስቀምጣል። እንደገና ደግሞ የክልሉ የተሻሻለው ህገ መንግስት አለ። የደቡብ ብሔር ብሔረሰቦች እና መብት አለው፣ የማቋቋም መብት አለው ይላል። ይህ መብት ደግሞ ተግባራዊ የሚሆነው በአንቀጽ 6 ላይ ይህ ብሔር ብሔረሰብ ክልል አደረጃጀት ወይም የራሱን በራሱ የማስተዳደር መብቱ የሚጠበቅለት የብሔረሰቡ ምክር ቤት አባላት በ2/3 ድምፅ ሲደገፍ ነው ይላል፣ ሲጸድቅ ነው። አንድ ሙሉ ነው፣ 140ው እንዳለ ነው ያው ያጸደቀው፣ ከ2/3 በላይ ነው ሙሉ ማለት 100% ነው የጸደቀው። እና ይህ ከጸደቀ በኋላ ደግሞ ለክልሉ ምክር ቤት በደብዳቤ በጽሁፍ ሲቀርብ ነው ይላል አንዱ procedure። በዚህ መሰረት ያው ምክንያቱም የክልሉ ምክር ቤት የተሰጠው mandate አለ። Mandate ኡ ምንድነው? ውሳኔ ማስተላለፍ ሳይሆን ውሳኔ ማስተላለፍ የብሔረሰቡ ምክር ቤት ነው። ህገ መንግስቱ የሰጠው ለብሔረሰቡ ምክር ቤት ነው። ብሔረሰቡ ምክር ቤት ስልጣን ስላለው በስልጣኑ መሰረት ህገ መንግስቱን ተጠቅሞ ውሳኔ ያስተላልፈዋል። ካስተላለፈ በኋላ ግን ተግባራዊ ሊሆን የሚችልበት procedure ነው ወደ ክልሉ ምክር ቤት የሚቀርበውና ክልሉ ምክር ቤት ደግሞ ህዝበ ውሳኔ ሲያደራጅ ነው ተግባራዊ ሊሆን የሚችለው ይላል። በዚህ መሰረት ያው በእርግጥ በተለያዩ የጸጥታ ምክንያቶች በክልሉ ውስጥ የቤቱ አባላት አጀንዳውን አጽድቀው በሙሉ ድምፅ ከዛ በኋላ ለአባላት ያው አስተያየት እንዲሰጥበት ቀርቦ ከምክር ቤቱ አባላት መካከል አራቱ የምክር ቤት አባላት አስተያየት ሰጥተው ጥያቄው ህገ መንግስታዊ ነው፣ ህገ መንግስታዊ ስለሆነ በህገ መንግስቱ መሰረት procedure ኡን ይዞ መቀጠል አለበት በሚል ነው የታየው። ከዚህ በኋላ ያው የሚመለከታቸው አካላት የክልሉ ምክር ቤትም ሆነ የብሔረሰቡ ምክር ቤት እንዲሁም ምርጫ ቦርድ አሰራሩ በሚፈቅደው መሰረት ለህዝበ ውሳኔ ይመራ በሚል ነው የታለፈው። ምክንያቱም ውሳኔ ግን ሊሰጥ አይችልም፣ ስልጣን አልተሰጠውም በህገ መንግስቱ ለክልሉ ምክር ቤት። ግን ተቀብሎ ህገ መንግስቱ የሰጠውን mandate ተግባራዊ ማድረግ ስራ ነውና በዛ መልኩ ነው ያለው አሁን።
መልካም አቶ ሰለሞን፣ ምናልባት ትንሽ ወደ ኋላ ልውሰዶትና የሲዳማ ምክር ቤት ራስን በራስ የማስተዳደር ወይም የክልል ጥያቄ ሲያጸድቅ ለመጀመሪያ ጊዜ ነው?
አይደለም። 1997 ዓመተ ምህረት ላይ እንደዚሁ የሲዳማ ህዝብ በህገ መንግስቱ መሰረት ቀርቦ ይጽደቅልኝ እና ራሴን በራሴ ማስተዳደር አለብኝ ብሎ ወስኗል። ወስኖ ከወሰነ በኋላ ለክልሉ ምክር ቤት በጽሁፍ ቀርቧል። ከቀረበ በኋላ ያው በወቅቱ ያው የነበሩት ጠቅላይ ሚኒስትር የቀድሞ ማለት ነው፣ ያው አሁን ያረፉት፣ ኢህአዴግ ለሀገሪቱ ህዝቦች ሰላም፣ ልማት፣ ዲሞክራሲ ታግሏል የሚለውን ጽኑ እምነት አለው። የሲዳማ ህዝብ ታግሏል። ግን ራሴን በራሴ የማስተዳደር መብቴን ይሄን ያክል ህዝብ ይዤ፣ ይሄን አራት ነጥብ ከምናምን ሚሊየን ነው ህዝቡ፣ 4,052,665 ህዝብ ነው ያለው አሁን በ2010 census ማለት ነው። እና ይሄን ያክል ህዝብ ይዤ በዓለም ደረጃ example ሌሴቶ መውሰድ ይቻላል። እስከ 2 ሚሊዮን ከምናምን ነው። ሌሎችም በርካታ አገሮች አሉ። በርካታ አገሮች በ2 ሚሊዮን በ3 ሚሊዮን ህዝብ ቁጥር ያለው፣ ይሄን ያክል አገር ሆኖ እያለ በእኛም አገር ደረጃ ራሱ ሲታይ በህዝብ ቁጥር አምስተኛ ደረጃ ላይ ነው ያለው። ይታወቃል እንግዲህ ኦሮሚያ አንደኛ ነው በህዝብ ቁጥር፣ አማራ ሁለተኛ ነው፣ ትግራይ ሶስተኛ ነው፣ ሶማሌስ አራተኛ ነው፣ የሲዳማ ህዝብ አምስተኛ ነው። ይሄ ሆኖ ሳለ በህዝብ ቁጥርም ኢኮኖሚ ከማመንጨትም አንጻር ካለው resource ም እንዲሁም ደግሞ ከጥያቄውም ዘመናት የፈጀ ጥያቄ ነው የሲዳማ ህዝብ። ኢህአዴግ ሌሎች ነገሮችን ሲመልስ የኔን የራስን በራስ የማስተዳደር ጥያቄን አልመለሰም በሚል በፍጹም ይሄ ጥያቄ ይመለስ፣ ኢህአዴግ የራሴ መስመር ነው፣ የራሴ ድርጅት ነው፣ ታግዬ ያመጣሁት ነው። በአፋኙ ደርግ ጊዜም ታግያለሁ እኔ እና ይህ ስርዓት የራሴ ስርዓት ነው፣ ግን መብቴን ማስከበር አለበት በሚል ነው ያው ያነሳው እንደገና ማለት ነው። እና ይሄን ይመስላል።
የክልል ጥያቄ ወይም ራስን በራስ የማስተዳደር ጥያቄ ከሲዳማ ሕዝብ ለምን ተነሳ? ያለው ፋይዳስ ምንድን ነው? አጠቃላይ ሂደቱን ብታነሳልኝ ጥሩ።
የጠየካቸውን ሁለት ሶስት ጥያቄዎች ከማንሳቴ በፊት መቼ የሚለውን ቅድም ወገኖች ያነሱትን ሁለት fact underline ባረግ ደስ ይለኛል። ቀኑም ይታወቃል። ቀኑ በ1884 ነው። ይህ ወቅት እንደሚታወቀው በዓለም ላይ ለውጦች የተካሄዱበት ነው። ምን ማለት ነው? በጀርመን የነበረው የበርሊን ኮንፈረንስ Partition of Africa የሚለው system ወደ አፍሪካ የገባበት ወቅት ነው። Practically አጼ ምኒልክ ብልጥ መሪ ናቸው ይባላል። ሙሉ በሙሉ ያንን system በኢትዮጵያ ላይ implement ያደረጉ መሪ ነበሩ። ያ ማለት ምን ማለት ነው? ከዚያ በፊት የነበረው ወቅት የሲዳማም ይሁን የኦሮሞ ሌላውም ብሔረሰብ የራሱ የሆነ ሞቴ አለው፣ ንጉስ አለው፣ የራሱ የሆነ የአመራር ስርዓት አለው። በጣም ምርጥ ምርጥ የሆነ knowledge ከኛም አልፎ ለኢትዮጵያውያን ብሎም ለዓለም የሚሆን ነገር አለና ያ ነገር ሙሉ በሙሉ በጉልበት አጥቻለሁና ያ ይመለስልኝ ብሎ ያነሳው ከምኒልክ ጊዜ ጀምሮ። ይሄ መቼ ነው? ትላንት ነው? ከለውጡ ጋር ነው? ከዶክተር አብይ ጋር ነው የሚለው በእውነት ልብ ብለው ያላዳመጡ፣ ወደ ልባቸው ደግሞ ተመልሰው ያላዩ ሰዎች የሚያነሱት ነገር ነው። After all ክልል የሚባለው ቋንቋ ከኛ እድሜ በኋላ የመጣ ነው። ለምሳሌ ክልል ከ27 ዓመት ወዲህ ነው የመጣው። ከዚያን ጊዜ በፊት የነበረው ክፍለ ሀገር ተብሏል፣ ጠቅላይ ግዛት ተብሏል፣ የራስ ምንድነው አካባቢ ተብሏል፣ ደርግ መውደቂያው አካባቢ። እነኚህ ነገሮች በሙሉ fake ናቸው፣ አይወክሉኝም፣ አይመጥኑኝም የሚለውን ነገር ከዚህ ከ system ኡ ጋራ ወይንም አሁን ካለው ጋራ የሚያያዝ ጥያቄ እንዳይደለ አንደኛው fact ይሄ ነው። ሁለተኛው ህገ መንግስቱ ሲረቅ በወቅቱ የህገ መንግስቱ አርቃቂ ኮሚሽን በርካታ የሲዳማ ልጆች አሉ። ይህንን ጥያቄ አንስተዋል። የአንቀጽ 39ም በዚሁ ወይንም በእነሱ motivation የገባ ሁሉ ይመስለናል አሁን ቆም ብለን ስናስብ። ምክንያቱም በዚያን ወቅት ያንን ጥያቄ ያነሱ ሰዎች ለአንዴና ለመጨረሻ ጊዜ በሚመስል calculation ከስርዓቱ ወጥተዋል። ምክንያቱም ጥያቄ ጫካ የተገባበት ሰው አለው። ታግሏል፣ አታግሏል፣ ጫካ ገብቷል። ስለዚህ procedure ኡ ህገ መንግስቱ ዋስትናዬ ነው ካለ ህገ መንግስቱን ይዞ ነው ጥያቄውን ያነሳው። ዛሬ ሳይሆን ህገ መንግስቱ ከጸደቀ ወዲህ ሁለተኛ ጊዜ ነው የጸደቀው። በወቅቱ አልሆነለትም፣ ከሸፈ። ህዝቡ በሮሮ ኖረ። በሳይኮሎጂው በጣም አለ አይደል፣ በልተህ የማትጠግብበት ዘመን፣ ጠጥተህ የማትጠግብበት ዘመን፣ የራሱን ስብዕና የሚፈልግበት ዘመን ስለነበረ ሰው ያለ ይመስላል እንጂ ሳይኮሎጂው የመጨረሻ deteriorate ያደረገ society ነው። ስለዚህ ሂደቱ ህገ መንግስቱ ይከበርልኝ ተብሎ በ97 የጸደቀው የብሔረሰቡ ምክር ቤት ወደ ክልሉ የቀረበው ክልል ምክር ቤቱ አሁን ያለውን ሂደት ተከትሎ መርቶታል። ኋላ በተለያዩ ማስተባበያዎችና በጣም በማይወክል፣ ህዝቡን በማይወክል መልኩ ነው የታጠፈው። እንዴት እንደታጠፈ፣ ለምን እንደታጠፈ ህዝቡ አያውቀው። ምክንያቱም ከዚያን ጊዜ ጀምሮም ያለ ነውና ትላንት የተጠየቀውም ያንን ነው የሚመስለው። ስለዚህ አሁን ካለው ለውጥ ጋራ ባያያዝ ጥሩ ነው። ምክንያቱም ለምንድን ነው በ procedure ኡ ላይ ላነሳኸው ከዚህ ለውጥ ጋራ ይሄንን ለውጥ ውሸት ባይባል ከ100% በላይ ለውጡን የተቀበለው የሲዳማ ወጣትና የሲዳማ ህዝብ ነው የሚል ነገር አለኝ። ምክንያቱም ሮሮውን ያውቀዋል፣ calculation ኑን ያውቀዋል እና ከዚህ ካሁን ካለው ለውጥ ጋራ ማያያዝ ባይቻል እና ወደ fact ኡ ወደ ኋላ ተመልሰን መንግስት ስትሆን communication ራሱ ይሰፋል። አንዳንድ ጊዜ የምትፈራረማቸው agreement ኦች ራሱ bilateral ከሀገራት ጋር ራሱ መፈራረም ትችላለህ። በዞን status ስትሆን የአስተዳደር እርከን ነው። ምንም መወሰን አይችልም። የመጣውን የማስፈጸም ነው። ይህንን ህዝብ ይህን knowledge ይዞ፣ ቅድም ያልኩትን indigenous knowledge ይዞ፣ የአመራሩን፣ የእርቁን፣ ሰላም የማውረዱን፣ አሁን ሰላም የሚባለው ያንን የያዘ ሰውዬ አስፈጽም ተብሎ የማስፈጸሚያ ማዕከል ነው የተገነባለት። ስለዚህ ጥቅሙ በጣም የጎላ ነው። Abstract የሆነ ጥቅም ነው ያለው። Psychological satisfaction ይኖራል። ህዝቡ የራሱን እሴት፣ የራሱን ባህል፣ የራሱን ወግ፣ የራሱን ጥሩ የሆኑ እሴቶችን ለዓለም ያስተዋውቅበታል። በውስጡ ያለውን ደግሞ ኢኮኖሚውንም መስክ ብንመለከት ከፍተኛ resource ያለበት ማዕከል ነው። ያንን purely በራሱ አስተሳሰብ፣ በራሱ እይታ manage ማድረግ በራሱ ትልቅ እፎይታ የሚያገኝ ነው የሚመስለኝና አሁን እየተኬደበት ያለው procedure የኢትዮጵያን መንግስት ህገ መንግስት መሰረት አድርጎ ነው። አሁን ቆንጆ ደረጃ ላይ እንዳለ ነው የሚገባን። በቅርቡ ሪፈረንደም ይካሄዳል የሚል ጉጉትና ጥበቃ ነው ያለን። Procedure ኡ ይህንን ይመስላል።
ክልል የመሆን ጥያቄ ከየት እንደጀመረ፣ የት ደረጃ ላይ እንደደረሰ በስፋት እየተወያየን ነው። በመቀጠል አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የመደመር ፍልስፍናን ገቢራዊ እያደረጉ ነው። ከዛ ጋር ተያይዞ ደግሞ ሀገራዊ መግባባት፣ ሀገራዊ አንድነትም እየተፈጠረ ነው። ይህ በእንዲህ እንዳለ አሁን የሲዳማ